السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ውድ ቤተሰቦቼ ولله الحمد ከኔ ሁሉ ሰላም ኢንሻአላህ። በያላችሁበት የአላሁ سبحانه وتعالى ሰላም፣ እዝነት፣ ረሕመት አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ኢንሻአላሁ ተዓላ በተለይ እህቶችን ይጠቅማል ብዬ ያሰብኩትን አንዳንድ ምክሮችን ይዤ መጥቻለሁ። ኢንሻአላህ ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። بارك الله فيكم። በሰማነው ተጠቃሚ ተግባሪዎች አድርገን ኢንሻአላህ ሁላችንም አላህ ተጠቃሚ አድርገን بإذن الله تعالى። ዛሬ የመጣሁበት ደግሞ እስኪ ትንሽ ለባለ ትዳሮች ምክር ነክ ማለት ነው። በተለይ ለእህቴ ምክር ትሆናለች ብዬ ያሰብኳትን ትንሽም ብትሆን ይዤ መጥቻለሁ። በጥሞና አዳምጡኝ። ትንሽ ላስታውሳችሁ፣ ትዳር በመልክ አይደለም። የአኽተል ከሪማ ትዳር በመልክ ቢሆን ስንቱ ትዳር አልባ ባልሆነ ነበር። የእኔ ቆንጆ እኔ ቆንጆ ነበርኩ ጥሩ ባል አላገኘሁም ለምትሉ ሴቶች ትዕግስቱን ይስጣችሁ። አንቺ ጥሩ ጸባይ ያለሽ ሴት ከሆንሽ እሱም ጥሩ ጸባይ ይኖረዋል። ምክንያቱም እሱ ሲቆጣ አንቺ በፍቅር አባብለሽ ቁጣውን ትችያለሽ። ወይ ወንዶች እኮ በጣም ምስኪኖች ናቸው። ካታለሏቸው እንደነሱ ጥሩ የለም። ይህንን ስልሽ ወደ ሌላ እንዳትወስጂ የአኽተል ከሪማ። እናም ክፉውን ጥሩ ማድረግ የምትችል እኛ ነን። ጠንካራም ከሁሉም በላይ እኛ ሴቶች ጠንካሮች ነን አይደለም? ስለዚህ ሁሉንም ነገር ያኒ ለወንዶችም መልካም ነገር ከሆነን የእውነት ወንድ ልጅ ያኒ ጥሩ ጸባይ የለውም ብዬ አልልም። ስለዚህ ውዴ የምልሽን የእውነት የንቄትም ሳይሆን ጥሩ ተልቤ የተሰማኝንና እኔም ያኒ አድርገዋለሁ ብዬም ተኔ ተሞክሮ ነው የምነግርሽ የአኽተል ከሪማ ኢንሻአላህ። እንዴት መሰላችሁ ሀባይቢ ፊላህ፣ እንዴት መሰላችሁ? ጥሩ ማድረግ ያለብን እሱ ሲቆጣ አንቺ በፍቅር መልሽለት። ከዛም ከፊቱ ዘወር ብለሽ ሶላትሽን ሰግደሽ ቁርአንሽን ቅሪ። ከዛ ሁሉንም ረስተሽ ሌላ አዲስ ነገር ፈጥረሽ ለሱ ማስደሰቻ ያኒ ጠብቀው ሲመጣ ጠይብ ጠብቂው ሲመጣ ከውጭ ሲመጣ አንቺ ደስ የሚል ነገር አዘጋጅተሽ ጠብቂው። ባረከላሁ ፊኪ። አንቺ ጸባይ መልካም ብትሆኚ እሱ ግርጭ ልጅ ቢሆን መልካምን ኑሮ መኖር ትችላላችሁ። አየሽ እዚህ ጋር የምትረክዥው ነገር አንቺ እሱ በቃ ሁሌም ተነጫናጪ ተሆነ፣ ሴት ደግሞ መልካም ተሆነች የትዳር ማጣፈጫዋ ሴት ናት ማለት ነው። ሴት የውስጥ የቤት ውስጥ ብርሃን ነች። ስለዚህ ቤትሽን ብርሃን የምታረጊው አንቺ ነሽ ማለት ነው፣ የትዳር ቤትሽን ማለት ነው። ምክንያቱም ሴቷም የማታሳልፍ ወንዱም የማያሳልፍ ከሆነ ትዳር መያዝ አይችሉም። ምክንያቱም ትዳርን የመበታተን እድሉ ስለሚኖር እሷም ሀር እሱም ሀር ተሆነ ሁለታቸውም በጣም ተነጫናጭ ከሆኑ ትዳራቸው ሊዘልቅላቸው አይችልም። በዚህ ትዳር አይገኝም። ሆኖም ግን ለዚህ ነው አላሁ ስብሓነሁ ወተዓላ የፈጠረውን ፍጡር ያውቃልና ያቀላቀለው። አልሐምዱሊላህ አልሐምዱሊላህ። ጠይብ እንዳይጫረስ ክፉን ከደግ ደጉን ከክፉ እያደረገ የሰውን ልጅ እንዲኖር ያደረገው ማሻአላህ አላህ መቻሉን ይስጠን። እናም ኑሮ ሲኖር ባል ሲቆጣ ዓይንሽን ሰበር ፊትሽን ዞር ቢመርሽም ዋጭው። አንቺ ፍቅር ካስማርሽው እሱ ይብሳል። ስለዚህ ለራስሽ ራስሽን ብትክቢ ጠይብ እሱም አንቺን ክፉ አድርጎ ራሱን ጸባይ ሰናይ ያደርጋል። እወቂ እህቴ ልንገርሽ፣ መልክ ካለ ሴት ባል ደግሞ ጸባይ ያላትን ሴት ናት። ጸባይ ያላት ሴት ናት ባሏን በስነ ምግባር ተንከባክባ የያዘች። ጠይብ ሀባይብ። ስለዚህ ትዳርንም ሆነ ሁሉንም ነገር የምታስተካክለውም ሆነ ሁሉን ነገር የምታደርገው ሴት ነች። እኛ ሴቶች ጠንካሮች ነን አይደለም? ስለዚህ ሁሉን ነገር የምናደርገው ትዳሯ እንዲዘልቅላት ጥረት የምታደርገው ሴት ነች እና በዛ መሀል ደግሞ አንቺ ጥሩና መልካም ሁሉ ነገርሽ የእውነት ከባልሽ ካላጎደልሽበት ትቶሽ ሊሄድ አይችልም። ስለዚህ ጸባይ ሰናይ ሁኚ ነው፣ ተመልክ ይልቅ መልካምነት ይበልጣል በማለት ነው። ይህን ስላችሁ ምክር ነክ ነው። በመቀጠል ምንጊዜም የሰው ልጅ ፍጹም አይደለም። እህቴ ሆይ አትርሺ፣ እቃ እንኳን ይጋጫል።
እንኳን የሰው ልጅ ይቅርና እናም ትዕግስት ያስፈልጋል። ትዕግስት የሚያስፈልገው በትዳር ውስጥ በተለያዩ ነገሮች ውስጥ ትዕግስት ያስፈልጋል። ደግሞም ብትጣሊ የባልሽን ሚስጥር ወስደሽ ለቤተሰብ፣ ለጓደኛ፣ ለጎረቤት ከነገርሽ የትዳር ቆይታሽ አጭር ጊዜ ነው ቢሆን ቆንጅዬ። ስለዚህ የኡኽተል ከሪማ ተሐመኝ ተሐመኝ፣ ሚስጥሩን ደብቂለት። ሲከፋው ምን ሆንክ ብለሽ ተረጂው። የጎረጥ እያየሽ ዝም አትበዩ። ሁሌም ጠይቂው። ሲከፋው ካንቺ ምን እንደጎደለ ሁሌም ጠይቂው። የልብ ሚስጥር ተካፋይ ሁኝለት። እንደ እናት አዛኝ፣ እንደ እህት መካሪ፣ እንደ ሚስት አፍቃሪ ሁኝለት። አንብባችሁ ማለት ነው አዳምጣችሁ፣ እኔችን ቃል ያልኳትን አዳምጣችሁ ከተመቻችሁ share አድርጉ። ስህተት ካለው ምከሩኝ። ስህተቴን ያኒ በነገረኝ ሰው ላይ የአላህ እዝነቱና ረሕመቱ ሰፋ ያደርግለታል። ይችን ምክር የለገስኩሽ የራሴ idea ስለመጣልኝና ደግሞ በራሴም የማደርገው ነገርና ተግባር ስለሆነ ይህንን ልልሽ ወደድኩ። يا أختي الكريمة ምክር ነክ ነው። ኢንሻአላህ ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ፣ ለአላህ መብት ለሆነው ወደዚህ ምድር የመጣ ነው አላህን በብቸኝነት ልናመልክ እንጂ ሌላ ዓላማ አይደለም። እህትና ወንድሞቼ ከሱስ እንውጣ፣ ከነሽዳ፣ ከጫት፣ ከፊልም፣ ከሙዚቃ፣ ከተለያዩ ከመሳሰሉ አደገኛ ተግባሮች እንራቅ። አደራ አደራ። መርሃባ። ኢንሻአላሁ ተዓላ ተዚህ ሐዲስ ተሞክሮዬንና አንዳንድ ነገሮችን እስኪ ላካፍላችሁ። መርሃባ። ለባለትዳር ያኒ ለባልና ለሚስት ጠቃሚ የሆነ ሐዲስ ነበር። እስኪ ከዚህ ከሐዲስ አንድ ነገር ላካፍላችሁ፣ አዳምጡ። ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ልጃቸው ፋጢማ ቤት ሄዱ። ባሏን ዓልይ አላገኙትም ነበር። ዓልይን አላገኙትም ነበር። እሳቸውም ያጎትሽ ልጅ የት ነው አሏት። እሷም በእኔና በሱ መካከል የሆነ ነገር ነበርና ተኮራርፈን ወጥቶ ሄዳ አለቻቸው። ቡኻሪ ዘግበውታል። ማሻአላ። ከሐዲሱ የምንወስደው ቁም ነገር፣ ወደ ቁም ነገሩ ስንሄድ፣ አንደኛ በዚህ ሐዲስ ፋጢማ በተቆጣችበት ሁኔታ በእሷና በዓልይ መካከል ያለውን የጸብ ምክንያት ለነብዩ ግልጽ አላደረገችም። ነገር ግን ይህ የሆነበት ምክንያት ነገር ግን የሆነ ነገር ነበር ነው ያለችው። ከዚህ የምንረዳው አንድ ሚስት ምንም እንኳ ከባሏ ጋር ቅር ብትባባል ሚስጥር ማውጣት እንደሌለባት ነው። ረክጂ أختي الكريمة እህቴ፣ የዘመኑ የብዙ ሴቶች ተጨባጭ በአሁን ጊዜ አላህ ያዘነላቸው ሴቶች ሲቀሩ ከባላቸው ጋር ትንሽዬ ቅንጣት ያክል ጸብ ከተፈጠረ የባጡን የቆጡን እያነሱ መውቀስ እና መናገር ልማድ ሆኗል። ሱብሃነላህ። አላህ ይዘንልን። አላህ የባላችንን ሐቅ የምንጠብቅ ያደርገን የእኽቴ። ስለዚህ በዚህም ምክንያት ትንሽ ጸብ የተባለው በነገር ብዛት ወደ ትልቅ ጸብ ዙሮ ለመፋታት ያደርሳል። እንትብሄ። ስለዚህ አንቺ የአላህ እንስት ሆይ መጣላት አይቀርም፣ የሰው ልጅ ፍጹም ነኝ አይልም እና ከባልሽ ጋር ቅር ከተባባልሽ ፋጢማን ተምሳሌትሽ አድርጊ። ሁለተኛ ደግሞ ከዚህ ሐዲስ የምንወስደው ቁም ነገር ረሱል ሰለላሁ ዐለይሂ ወሰለም ተኮራርፈን ወጥቶ ሄዷል ስትላቸው ዝርዝር አልጠየቁም። ስለዚህ የልጅ አባት የሆነ ሰው በባልና በሚስት መካከል እሳትን ሊጭር አይገባውም። ተምሳሌቱ ነቢዩ ሰለላሁ ዐለይሂ ወሰለም ሊሆን ይገባል። ሶስተኛ ከዚህ ሐዲስ የምንወስደው ቁም ነገር ዓልይ ረዲየላሁ ዐንሁ በተቆጣ ጊዜ ጉዳዩ እንዳይስፋፋ ቤቱን ጥሎ መሄዱ ትልቁ ቁም ነገር ያስጨብጠናል። እረክዥ እህቴ፣ በዘመናችን በባልና በሚስት መካከል ቅሬታ ሲፈጠር መኮብለል በሚባል ነገር እንደ ባህል ተደርጎ ይታያል። አጀኢብ ወላሂ አረብስ። ጉዳዩን ለማብረድ ከቤት መውጣት ያለበት ወንዱ ነው እንጂ ሴቷ የምትወጣ ከሆነ አህያ ወደ ቤት ውሻ ወደ ግጦሽ እንደሚባለው ነው የሚሆነው። ረክዥ እህቴ። ወንዶች ወንድነታቸው በመላሸቁ የተነሳ ያለ ፈቃዱ ኮብልላ ለተወሰነ ጊዜ ቤት ጠባቂ ሆኖ ይቆያል። ማረ እንዲያው። ስለዚህ ሴቶችዬ ቆንጆ ሁኙ። ቆንጆ ሴት ልቦናቸውን በጨዋነት የሸፈኑ ናቸው። በስሜት ለጋለቡ ሰዎችም ውበታቸውን ግልጽ አያደርጉም። ባረከላሁ ፊኩም ጀዛኩመላ ኸይረን። ይሄ ቪዲዮ ከተመቻችሁ ሁላችሁም አበረታቱኝ። ተዚህ ታልኳት ቃላቶች ብዙ ነገሮችን መማር እንችላለን። ላኪን ግን ይሄንን ተግባራዊ አድርጊ። የባልሽን ሀቅ ጠብቂ። ሀቅ የባል ሀቅ ከባድ ነው። ተናት ሀቅ ራሱ ኺላፍ አለው። ስለዚህ ወቅታዬ ባልሽን ተንከባከቢ። ሁላችንም ባሎቻችንን እንከባከብ ማለት ነው። ይህንን ስላችሁ የባላችሁን ሀቅ፣ የባላችሁን ገበና፣ የባላችሁን መጥፎ ጎኑን፣ የባላችሁንም ጥሩ ጎኑንም ሊሆን ይችላል በሚዲያ ላይ ያወጣችሁ አትዘርግፉ። በቤታችሁ ይቅር ውስጠ ሚስጥራችሁ። ወቢላሂ ተውፊቅ። ይሄ ቪዲዮ ከተመቻችሁ like and share ያደርጋችሁ አበረታቱኝ። ከእኔ ብዙ ነገር ጠብቁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።